ሰላም ጤና ይስጥልን ተመልካቾቻችን፣ የሐምሌ 22 2017 ዓ.ም የናሁ የምሽት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ኢትዮጵያና ቤላሩስ የግብርና ማሽነሪዎችን በጋራ ለመገጣጠም የሚያስችሉ ጥረቶች ላይ የመከሩ መሆናቸው ተገለጸ። በአዲስ አበባ ከተማ አስተዳደር ስር ያሉ አንዳንድ የክፍለ ከተማና የወረዳ ጽሕፈት ቤቶች መታጠፋቸው ተረጋገጠ። ወደ ውጪ ስናልፍ ረሃብን እንደ ጦር መሳሪያ መጠቀም ተቀባይነት የለውም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሳሰቡ። ወደ ቀዳሚ ዜናችን እንለፍ። ኢትዮጵያና ቤላሩስ የግብርና ማሽነሪዎችን በጋራ ለመገጣጠም የሚያስችሉ ጥረቶች ላይ እየመከሩ መሆናቸው ተገለጸ። ኢትዮጵያና ቤላሩስ የእርሻ ማሽነሪዎችን በጋራ ለመገጣጠም የሚያስችሉ የሽርክና ስምምነቶችን ለመቋቋም እየተነጋገሩ መሆናቸውን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ገልጸዋል። የውጭ ጉዳዩ ሚኒስትር ይህን የገለጹት ከቤላሩሱ ፕሬዝዳንት ጋር ያደረጉትን ውይይት ተከትሎ ከመገናኛ ብዙኃን ጋር ባደረጉት ቆይታ ነው። በአሁኑ ወቅት ሁለቱ ሀገሮች የቤላሩስ የእርሻ ማሽነሪዎችን በቤላሩስ መሳሪያዎችና ቴክኖሎጂዎች በመጠቀም በኢትዮጵያ ውስጥ በጋራ ለመገጣጠም የሚያስችሉ የሽርክና ስራዎችን ለማቋቋም በዝርዝር ጉዳዮች ላይ እየተወያዩ መሆናቸውን ገልጸዋል። የውጭ ጉዳዩ ሚኒስትር አክለውም በሀገራችን ተገጣጥመው የተሰሩ ማሽነሪዎች ለሌሎች የአፍሪካ ሀገራት ለገበያ እንደሚቀርቡ ተስፋ እናደርጋለን ያሉ ሲሆን በዚህ ረገድ የሚደረጉ ድርድሮች በቅርብ ጊዜ ውስጥ ይጠናቀቃሉ ብዬ እጠብቃለሁ ሲሉ ተናግረዋል። የቤላሩስ ማሽነሪዎች በኢትዮጵያ መልካም ስም እንዳላቸው የጠቆሙት ሚኒስትሩ አያይዘውም እነዚህ መሳሪያዎች በጣም አስተማማኝ፣ ዘላቂና ለአጠቃቀም ቀላል ናቸው። የእኛ አርሶ አደሮችም ለማሽነሪዎቹ ጥሩ አስተያየት ነው ያላቸው ሲሉ አጽንኦት ሰጥተዋል። ትብብሩ ሁለቱ ሀገራት በኢኮኖሚና ኢንቨስትመንት ዙሪያ ያላቸውን ግንኙነት በማጠናከር ላይ ያተኩራል የተባለ ሲሆን ኢትዮጵያ ከቤላሩስ ጋር በሚኖራት ግንኙነት የግብርና ዘርፏን ለማዘመን ፍላጎት እንዳላት የቤላሩስ የመንግስት የዜና ወኪል ቤልታ ዘግቧል። በመንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ሕዝብ ከጎናችን ይቁም ሲል የተቃዋሚ ፖለቲካ ፓርቲዎች ኮከስ ጥሪ አቀረበ። የኢትዮጵያ ተቃዋሚ ፓርቲዎች ኮከስ በሀገራችን ያንዣበበውን አደጋ ለመቀልበስ ዘላቂ ሰላም እንዲሰፍንና መጪው ምርጫ ነጻ፣ ዴሞክራሲያዊና ተአማኒ ይሆን ዘንድ በገዢው ፓርቲ መንግስት ላይ ተገቢውን ጫና ለመፍጠር በምናደርገው ትግል መራጩ ሕዝብ የምናቀርበውን ጥሪ እንድትከታተሉና ከጎናችን እንድትቆሙ ሲል ጠይቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግና የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢሲያፓ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓን ጨምሮ 8 ፓርቲዎችን ያካተተው ኮከሱ ሐምሌ 21 ቀን 2017 ዓ.ም ባወጣውና ለጣቢያችን በላከው መግለጫ ተቃዋሚ ፓርቲዎች መራጩ ሕዝብና በነጻና ገለልተኛ ተዋናዮች በምርጫ ሂደቱ ላይ ያለውን እምነት የት እንዳደረሰው በዓለም አደባባይ የተጣሰ ሀቅ ነው ብሏል። ኮከሱ በመግለጫው ምርጫ ቦርድ እንደ ተቋም ያለበት የነጻነት፣ የገለልተኛና ጥያቄ የገዢው ፓርቲ ጉዳይ አስፈጻሚነት ክስ በእድሜው እየቀረፈው የመጣ ችግር ሳይሆን እየተባባሰ የመጣ ነው ሲልም አክሏል። ይባስ ብሎም ለምርጫው ከዓመት ያነሰ ጊዜ በቀረበበት ጊዜ ከግማሽ በላይ ወይም 60% የቦርዱ አባላት በአዲስ መሾማቸውንም አክሏል። በተጨማሪም ይህን በሚያጠናክር መልክ የምርጫ ሕግ ለማሻሻል በሚል ቦርዱ እንደ ነጻ የዴሞክራሲ ተቋም የተቃዋሚ ፓርቲዎችንና የባለድርሻ አካላትን የማሻሻያና የትኩረት ነጥቦችን ከማገናዘብ ከተጨባጭነትና ነባራዊ ሁኔታዎች አንጻር ከመመዘን ይልቅ በተቃራኒው ተገኝቷል ሲልም ከሷል። ፓርቲዎቹ ከመጪው ምርጫ በፊት የቦርዱ ሕጋዊ የአሰራርና ተቋሚ ችግር እስካልተፈታ ድረስ ለምርጫ መዘጋጀት የሚለው ሀሳብ ትርጉም አልባ ይሆናል ሲሉ አስጠንቅቀዋል። በእነዚህ ሁኔታዎች ነጻና ፍትሐዊ ምርጫ ሊኖር አይችልም ያለው መግለጫው እውነተኛ ሪፎርም ከሌለ በኢትዮጵያ ተአማኒ፣ አካታች፣ ነጻና ዴሞክራሲያዊ ምርጫ ሊኖር አይችልም ብሏል። በመሆኑም ማንንም በምንም ምክንያት ከማንም የማይለይ የሀገር ሕልውና የማስቀጠል የጋራ ተግባር ከፊታችን ተደቅኗል ሲል ያስጠነቀቀው ኮከሱ ስለዚህ ሁለንተናዊ ቀውስና በቀጠናችን፣ በአህጉራችን አልፎም በዓለማችን የሚደቀነው ጥፋትና ውድመት አደጋና ስጋት ለመቀልበስ ባለድርሻዎች በሙሉ ያለ ልዩነት ኢትዮጵያን ከዚህም የባሰ አዘቅት የመክተት አደጋ ለመታደግ በአንድነትና በቁርጠኝነት እንድንነሳ ጥሪያችንን እናስተላልፋለን ብሏል።
በኢትዮጵያ አብዛኛው የልብ ህመም ሕክምና የሚሰጥ ቢሆንም አሁንም ከፍተኛ የሆነ የባለሙያና የሕክምና ግብዓት እጥረት መኖሩ ተገለጸ። እንዲሁም በሀገሪቱ የሚሰጠው የልብ ሕክምና ካለው የታማሚዎች ቁጥር አንጻርም ሲታይ ዝቅተኛ መሆኑን የኢትዮጵያ የልብ ሕክምና ባለሙያዎች ማህበር አስታውቋል። በመሆኑም ይህንን ችግር ለመቅረፍ ከማህበሩ ባለፈ መንግስትና ባለድርሻ አካላት መስራት እንዳለባቸው ተመላክቷል። ሀብታሙ አያሌው ተጨማሪ አላት።
በአሁኑ ወቅት በዓለም አቀፍ ደረጃ ተላላፊ ከሆኑ በሽታዎች ይልቅ ተላላፊ ያልሆኑ ወይንም ስር የሰደዱ በሽታዎች የገዳይነት ደረጃ በከፍተኛ ሁኔታ እየጨመረ መምጣቱን የዓለም ጤና ድርጅት የቅርብ ሪፖርት ያመላክታል። ከእነዚህ ተላላፊ ያልሆኑ በሽታዎች መካከል ካንሰር ቀዳሚውን የገዳይነት ደረጃ የሚይዝ ሲሆን የልብ ህመም በሁለተኝነት ገዳይ መሆኑንም የወጡ ሪፖርቶች ይገልጻሉ። በተመሳሳይ በኢትዮጵያም ተላላፊ ያልሆኑ በሽታዎች ስርጭት 52% የሚይዝ ሲሆን የሞት መጠኑን በከፍተኛ ሁኔታ መጨመሩን የጤና ሚኒስቴር መረጃ ያሳያል። የአፍሪካ በሽታ መቆጣጠር ማዕከል CDC በበኩሉ ምንም እንኳ በኢትዮጵያ በፈረንጆቹ 2025 በተለይ የልብ ህመም ተጠቂዎችን ትክክለኛ ቁጥር ማቅረብ ባይቻልም፣ ነገር ግን የልብ የደም ቧንቧ በሽታዎች በሀገሪቱ ውስጥ ትልቅ የጤና ችግር እንደሆኑ እንዲሁም ከፍተኛ የሞት ድርሻ እንዳለውም ገልጸዋል። ይሁን እንጂ በኢትዮጵያ የልብ ህመም ሕክምና ብቁ የተባሉ ባለሙያዎች ቢኖሩም አሁንም በቂ ያለመሆኑን የወቅቱ የኢትዮጵያ ልብ ህሙማን ማህበር ፕሬዝዳንትና የውስጥ ደዌና የአዋቂዎች ሐኪም ዶክተር ከፈለኝ ደጀኔ ለናሁ ቴሌቪዥን ተናግረዋል። ዶክተር ከፈለኝ አሁንም ባለሙያዎችን ማዘመንና የሕክምና ግብዓቶችን ማሟላት ላይ እንደ ሀገር የሚቀሩ ስራዎች እንዳሉ ገልጸዋል።
እንደ ማንኛውም ሀገር ኢትዮጵያ ውስጥም ድሮ የኢንፌክሽን ቲቢ፣ ማላሪያ፣ HIV ነበረ የሚገለን የነበረው። አሁን ግን የሚገለን ያለው ተላላፊ ያልሆኑ በሽታዎች የልብና ልብ ነክ ካንሰር፣ የ mental illness እነዚህ ነገሮች በጣም ከፍ ያሉ ናቸው። ስለዚህ አንዱና ጎልቶ እየመጣ ያለው ገዳይነቱ ከፍ ያለው የልብ ችግር ነው ማለት ነው። እኛ ሀገር ችግሩ አንደኛ ነው በገዳይነቱ 52% non communicable የምንላቸው ናቸው። ከዛ ውስጥ ደግሞ አንደኛ የልብና ልብ ነክ ነው የህይወቶች ሰዎችን የእኛን ዘመዶች እየነጠቀ ያለው። ሕክምናው ጥሩ ነው። ብዙ በጣም የበቁ ሰዎች አሉ። እንደምታዩ society ው ሰፊ ነው። ግን እንደ ሀገር ገና ይቀረናል። በጣም ብዙ ብዙ ሰው ኃይልም capacity build በማድረግ እቃዎችን በማስገባት ማዘመን ይቀረናል።
እንዲሁም በተለይ በግል የሕክምና መስጫ ተቋማት የሚሰጠው የልብ ሕክምና የሚጠይቀው ገንዘብ ከፍተኛ በመሆኑና በመንግስትም የሚሰጠው እስከ 15 ሺህ የሚደርሱ ወረፋዎች በመኖራቸው የሟቾች ቁጥር እየጨመረ ነው ብለዋል። ስለሆነም ይህንን ችግር በመንግስት ወይንም በግል ተቋማት አሊያም በማህበሩ ብቻ የሚፈታ ባለመሆኑ በትብብር መስራት እንደሚገባ ዶክተር ደሳለኝ ተናግረዋል።
የልብ ሕክምና ውድ ነው፣ የትም ሀገር ውድ ነው። መንግስት ብቻውን ወይ ደግሞ ለምሳሌ ጥቁር አንበሳ የልብ ህጻናት ሕክምና አለ፣ በ charity ነው። መንግስትን ወይም የግልም ብቻውን የሚያደርገው አይደለም። ሁሉም መረባረብ አለበት። ልክ ነሽ። በጣም ረጅም ከ15 ሺህ ሰው በላይ ተመዝግቦ የጠበቀ ያለ ነው። ይህ ሰው እንግዲህ 15 ሺህ ላይ የተመዘገበው ሰውዬ ለሕክምና ይደርሳል ማለት አይደለም። አለመድረስ እድሉ ከፍተኛ ነው። ሰዎች ብዙዎቹ ተመዝግበው ሲደወልላቸው ወረፋ ደርሷል ሲባሉ በህይወት የሉም። በጣም ያሳዝናል። ስለዚህ ብዙ ርብርብ ይፈልጋል ያንን backlog ለመቅረፍና እንዳልኩሽ ማህበሩ ላይ ብቻ ወይም መንግስት ላይ ብቻ ወይም ግል ላይ ወይም ማህበራት ላይ አይደለም። የሁሉም ርብርብ ይፈልጋል። አንድ ላይ ቢሰራ በጣም ለውጥ ይመጣል። የተሰራም ነው፣ ግን እንዳልሽው ሰፊ ነው ተመዝግቦ የጠበቀ ያለው።
በተጨማሪም በተለይ በግል ሕክምና ተቋማት አብዛኛው የልብ ሕክምና ይሰጣል ያሉት ዶክተር ከፈለኝ በመንግስት ተቋማት ግን ልብን ከፍቶ ቀዶ ጥገና ማድረግ ላይ ክፍተት መኖሩን አክለዋል።
ሕክምናው አብዛኛው አለ፣ በተለይ private ላይ፣ መንግስት ላይ ብዙ ይቀረናል። በተለይ open heart surgery ማለት ደረት ከፍቶ መስራት፣ ደረት ከፍቶ ብዙ ነገር ይሰራል። ህጻናት ውስብስብ surgery ዎች አሉ። ከህጻናት ብንጀምር ቀላል surgery ዎች አሉ። ቫልቭ ይቀየራል። Bypass surgery መክፈቱ ብቻ ሳይሆን ውስጡ የሚሰሩትን ብዙ አይነቶች ናቸው እና አብዛኛውን የኛው ብንኮራበት የኛው ልጆች የኛው cardiac surgeon ኦች ይሰራሉ። ይሄ ነገር የዛሬ 5 ዓመት በፊት ቢሆን አላውራሽም፣ mission ብቻ ነበር የሚሰራው። እኛም እኔም intervention ነኝ፣ ያለ surgery በደም ስር ገብተን ምንሰራው ነው። ስለዚህ ባለሙያዎች አሉን። በተለይ ግል ላይ መንግስትም በጣም ይጣረ ነው። ጥቁር አንበሳ፣ ጴጥሮስ፣ ጳውሎስ እና መቀሌም በተወሰነ መልክ እነኚህ intervention ኦች ይሰጣሉ። ግን አጥጋቢ አይደለም። በጣም ብዙ ይቀረናል። ካለን ህዝብ ቁጥር አንጻር፣ ካለን በሽተኛ አንጻር ገና ህፃን ነው ማለት እንችላለን።
በመሆኑም የኢትዮጵያ ልብ ህሙማን ማህበር አባላቶቹን ማብቃት፣ አዳዲስ ጥናትና ምርምሮችን በማድረግ ፖሊሲዎችን ቀርጾ ለመንግስት በመስጠት በኩል እየሰራ ነው ያሉት ዶክተር ከፈለኝ ተደራሽነት ላይ ግን ውስንነት መኖሩንም አጽንኦት ሰጥተዋል።
በአዲስ አበባ ከተማ አስተዳደር ስር ያሉ አንዳንድ የክፍለ ከተማና የወረዳ ጽሕፈት ቤቶች መታጠፋቸው ተረጋገጠ። የከተማዋ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በ2017 በጀት ዓመት በከተማ አስተዳደሩ የማዕከል፣ የክፍለ ከተማና የወረዳ አደረጃጀቶች ውጤታማነት ላይ ጥናት ሲያካሂድ መቆየቱንና በጥናቱ መሰረት አንዳንድ አደረጃጀቶች እንዲታጠፉ መወሰኑን ውሳኔውን ለማስፈጸም ቢሮ ከጻፈው ደብዳቤ ላይ ማረጋገጥ ችለናል። በጥናቱ መሰረትም አንዳንድ የክፍለ ከተማና የወረዳ አደረጃጀቶች ላይ ማሻሻያ መደረጉን ቢሮ አሳውቋል። ማሻሻያውን ተከትሎ ሰራተኞች ቢሮአቸውን እየለቀቁና እቃዎቻቸውን እያዘዋወሩ መሆናቸውን ናሁ ቴሌቪዥን የደረሰው ጥቆማ ያስረዳል። በርካታ ባለ ጉዳዮችም አገልግሎት ለማግኘት ወደ ወረዳ ስንሄድ መደቡ ታጥፏል፣ ክፍለ ከተማ ሂዱ እየተባልን ነው ሲሉ አስተያየታቸውን ሰጥተውናል። በዚሁ ማሻሻያ መሰረት በክፍለ ከተማ ደረጃ የኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት ታጥፎ በቡድን ደረጃ በዋና ስራ አስፈጻሚ ጽሕፈት ቤት ስር እንዲደራጅ የስራ አስኪያጅ ፑልና የዋና ስራ አስፈጻሚ ሶስት አማካሪ መደቦች አደረጃጀታቸው እንዲታጠፍ ተደርጓል። በወረዳ ደረጃም ስራ አስኪያጅ መሬትና አስተዳደር ቅርንጫፍ ጽሕፈት ቤት፣ ባህልና ኪነ ጥበብ ጽሕፈት ቤት፣ ቤቶች አስተዳደር ጽሕፈት ቤትና ግንባታ ፈቃድ ቁጥጥር ጽሕፈት ቤት እንዲታጠፉ ስራው በክፍለ ከተማ ደረጃ እንዲከናወን ተደርጓል። የወረዳው ጽዳት አስተዳደር ጽሕፈት ቤትና የከተማ ውበትና አረንጓዴ ልማት ጽሕፈት ቤት በማዋሃድ በከተማ ውበትና አረንጓዴ ልማት ጽሕፈት ቤት የሚከናወኑ ተግባራት በጽዳት አስተዳደር ጽሕፈት ቤት እንዲከናወኑና የጽሕፈት ቤቱ ስያሜ የጽዳትና ውበት አስተዳደር ጽሕፈት ቤት በሚል እንዲደራጅ እንዲሁም የዋና ስራ አስፈጻሚው አማካሪ አደረጃጀት እንዲታጠፍ ተወስኗል። ውሳኔው ከሐምሌ ወር ጀምሮ ተግባራዊ እንዲደረግ የሚያዝ ሲሆን እንዲታጠፉ ውሳኔው የተላለፈባቸው ጽሕፈት ቤቶችና አደረጃጀቶች መዘጋት መጀመራቸውን ከሰራተኞቹ ለማረጋገጥ ተችሏል። ሰራተኞቹ ከስራ አለመባረራችንንና የሐምሌ ወር ደሞዝም እንደሚገባልን ተነግሮናል ያሉ ሲሆን ድልድሉ እስኪከናወን በትዕግስት እንዲጠብቁ እንደተነገራቸው አክለዋል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ረሃብን እንደ ጦር መሳሪያ መጠቀም ተቀባይነት የለውም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሳሰቡ። ጉተሬዝ ይህን ያሳሰቡት ሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ ሐምሌ 21 ቀን 2017 ዓ.ም።
አዲስ አበባ ውስጥ በሚገኘው የድርጅቱ የአፍሪካ ኢኮኖሚክ ኮሚሽን ጽሕፈት ቤት ሲጀመር ባስተላለፉት የቪዲዮ መልእክት ነው። በኢትዮጵያና በጣሊያን ትብብር የተዘጋጀው ይህ ጉባኤ ዘላቂ የምግብ ዋስትናን ለመገንባት ሀገራት የጋራ ጥረት እንዲያደርጉ ጥሪ የቀረበበት ነው። አንቶኒዮ ጉተሬዝ ይህንን መልእክት ሲያስተላልፉ በጋዛ ሰርጥ በ24 ሰዓታት ውስጥ ብቻ 134 ሰዎች በረሃብ ምክንያት መሞታቸው ታውቋል። በሺዎች የሚቆጠሩ ፍልስጤማውያን በሰብአዊ እርዳታ የሚሰራጨውን የምግብ አቅርቦት ለማግኘት ከፍተኛ ትግል ሲያደርጉ የሚያሳዩ ተንቀሳቃሽ ምስሎች ተሰራጭተዋል። የእስራኤል ጦር ለ3 ቀናት ለ10 ሰዓት ያክል ግጭት እንደሚያቆም ማስታወቁ ይታወሳል። ይህ ውሳኔ በእስራኤል ክልከላ ምክንያት ወደ ጋዛ እርዳታ ባለመግባቱ የረሃብ አደጋ ተጋርጧል መባሉን ተከትሎ የመጣ እንደነበር አይዘነጋም። በተመሳሳይ በጦርነት ውስጥ በምትገኘው ምስራቅ አፍሪካዊቷ ሀገር ሱዳንም ረሃብ እንደ ጦር መሳሪያ እያገለገለ መሆኑ ተመላክቷል። በመጨረሻ በአፍሪካ የምግብ ዋስትና እጦት መጨመሩን የተባበሩት መንግስታት ድርጅት ሪፖርት ገለጸ። የተባበሩት መንግስታት ድርጅት ሪፖርት የዓለም ረሃብ መቀነሱን ያመላከተ ሲሆን ነገር ግን በአፍሪካ የምግብ ዋስትና እጦት መጨመሩን ባወጣው ሪፖርት አመላክቷል። እንደ አውሮፓውያን አቆጣጠር በ2024 የዓለም አቀፍ ረሃብ ለሶስተኛ ተከታታይ ዓመት የቀነሰ ሲሆን ግጭቶችና የአየር ንብረት ድንጋጌዎች በአፍሪካና በመካከለኛው ምስራቅ ቀውሶችን አባብሷል ብሏል። ሪፖርቱ በደቡብ አሜሪካና በህንድ የተሻለ የምግብ አቅርቦት ተደራሽነት መጨመሩን አስታውቋል። በተቃራኒው በአፍሪካና በመካከለኛው ምስራቅ አካባቢዎች ከፍተኛ የሆነ የተመጣጠነ ምግብ እጥረትና የአየር ንብረት ቀውስ ማስተናገዱን ገልጿል። በፈረንጆቹ 2024 የዓለም የረሃብ መጠን ለሶስተኛ ተከታታይ ዓመት ቀንሷል ሲል አዲሱ የተባበሩት መንግስታት ድርጅት ሪፖርት አመላክቷል። በመሆኑም በ2024 673 ሚሊዮን የሚጠጉ ሰዎች ወይም 8.2% የዓለም ሕዝብ ረሃብ አጋጥሟቸዋል። ይህም እንደ አውሮፓውያኑ አቆጣጠር በ2023 ከነበረበት በ8.5% ቀንሷል ነው የተባለው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ሰኞ ዕለት በኢትዮጵያ በተካሄደው የተባበሩት መንግስታት የምግብ ስብሰባ ላይ ባደረጉት ንግግር ግጭቱ ከጋዛ ወደ ሱዳንና ከዚያም አልፎ ረሃብን አስከትሏል ብሏል። ረሃብም ወደፊት አለመረጋጋትንና ሰላምን ይጎዳል ሲሉ ተደምጠዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ የናሁ የምሽት ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።